ለስራ ሲደርስ ነበር ከቤተሰቦቼ ተለይቼ ስራ ፍለጋ የጀመርኩት። ስራ መፈለጉ ብዙም አስቸጋሪ አልነበረም። ከቤተሰብ የወረስኩት መኪና ስለነበረኝ የፒዛ ትዕዛዝ የተቀበልኩኝ የማመላለስ ስራን ነበር የመጀመሪያ ምርጫ ያደረግኩት። ስራውን በጀመርኩት በመጀመሪያ ቀን ብዙ ትዕዛዝ ስለነበረብኝ ትንሽ ተቸግሬ ነበር። ነገር ግን ከጊዜ በኋላ ስራውን ስላመደው እየወደድኩት መጣሁ። ድርጅቱ ብዙ ሰራተኞች ቢኖሩትም በጣም ቀልጣፋና ፈጣን ስለነበርኩ አብዛኛውን ትዕዛዝ የማደርሰው እኔ ነበርኩ። ዛሬ ግን ትንሽ ደከምከም ስላለኝ በጊዜ ፍቃድ ጠይቄ ለማረፍ ፈልጌ ነበር። ነገር ግን ምክንያቱን ባላውቀውም ከጊዜ ወዲህ ብዙ የድርጅቱ ሰራተኞች በፍቃዳቸው ስራቸውን እየለቀቁ ስለወጡ መስሪያ ቤቱ የሰራተኛ እጥረት ላይ ነበር። ለዛም የስራ ፍቃዱን ላገኝ አልቻልኩም። እንደምንም ብዬ የቀኑን ትዕዛዝ በሙሉ ጨርሼ ወደ ቤቴ ላመራ ስል አንድ የመጨረሻ ትዕዛዝ ከድርጅቱ ስልክ ተደውሎ እንዳደርስ ተነገረኝ። ምንም እንኳን የስራ ሰዓቴን ጨርሼ የነበረ ቢሆንም ግዴታ ስለሆነ እየተሰላቸው ትዕዛዙ ወደ መጣበት አካባቢ ጉዞዬን ጀመርኩ። ባልተለመደ መልኩ ይህ ትዕዛዝ ራቅ ብሎ ከሚገኘው ጫካዎች መካከል ከሚገኝ ቤት ነበር የመጣው። መሽቶ ስለነበር ትንሽ ፍርሃት ቢጤ አድሮብኛል። ምራቄን ዋጥ አድርጌ በጫካዎቹ መሃል ጉዞዬን ጀመርኩ። ለምን እንደሆነ አላውቅም፣ ግን ከባድ የሆነ የፍርሃት ስሜት ውስጥ ገባሁ። የመንገዱ ጸጥታ ከባድ ከሆነው የአየር ንፋስ ጋር ተቀላቅሎ የሚያወጣው የፉጨት ድምፅ ፍርሃቴን ጨመረው። የመኪናውን ፍጥነት መጨመር ጀመርኩ። ከተለመደው ፍጥነት በላይ ሳሽከረክር ነበር ነጭ የለበሰ ሰው ከመኪናው ትይዩ ውልብ ሲል ያየሁት። ከድንጋጤ ብዛት ዞር ብዬ ሳላየው መንገዴን ቀጠልኩ። እጄ ይንቀጠቀጥ ጀመር። ላብ አጠመቀኝ። ወደ ቤቱ እየቀረብኩ መሆኔን ስረዳ ትንሽ ተረጋጋሁ። ነገር ግን ከተባለው ቤት ስደርስ የተመለከትኩት ነገር እጅጉን አስደነገጠኝ። ቤቱ ጨለማና ተዘግቶ የቆየ መሆኑ ግራ አጋብቶኝ ወደ ድርጅቱ ስልክ በመደወል ትክክለኛ አድራሻ መሆኑን ለማረጋገጥ ስልኬን አወጣሁ። በአካባቢው ኔትወርክ ስለሌለ ለመደወል አልቻልኩም። ስልኩን በእጄ እንደያዝኩ ቀደም ሲል ነጭ ለብሶ ያየሁት ሰው የመኪናዬን የበር እጀታ ሲነቀንቅ ተመለከትኩ። እያደረገ ያለውን ነገር እንዲያቆም በኃይለ ቃል ስናገር መነቅነቁን አቁሞ በመኪናው ትይዩ ወደ ኋላ መሸሽ ጀመረ። ፊቱን ለማስተዋል ሞከርኩ። አይኑ ሙሉ ለሙሉ ነጭ ያበራል። ሌላ ነገር ሳይከሰት መኪናውን ከውስጥ ቆልፌ ሞተሩን ለማስነሳት ሞከርኩ። ነገር ግን መኪናው ድርቅ አለ። በድንጋጤና በብስጭት መሃል ሆኜ መኪናውን አሁንም ሞከርኩት። ምንም አልንቀሳቀስ አለ። ቀና ብዬ ወደ ጀርባ የሚያመለክተውን የፊት መስታወት ስመለከት ከጀርባ ወንበር ላይ ተቀምጦ ፈገግ ሲል ተመለከትኩት። ከፍተኛ የሆነ ጩኸት ሲያሰማ ነበር ራሴን የሳትኩት። ስነቃ በአቅራቢያው ከሚገኘው ሆስፒታል ውስጥ ነበርኩ። ምንም አይነት ጉዳት አልደረሰብኝም። ከሆስፒታሉ ወጥቼ ቀጥታ ወደ መስሪያ ቤቱ አመራሁና ማታ የተሰጠኝን ትዕዛዝ ለማረጋገጥ ሞከርኩ። ነገር ግን በሰዓቱ ምንም አይነት ትዕዛዝ እንዳልነበር ተነገረኝ። መስሪያ ቤቱን ላልመለስ ትቼው እየተገረምኩና እየተደነቅኩ ወደ ቤተሰቦቼ ቤት አመራሁ። ያጋጠመኝን ነገር ለቤተሰቦቼ ስነግራቸው ግን ሊያምኑኝ አልቻሉም። ይልቁንስ ልጁ የአእምሮ ሕክምና አጋጥሞታል በሚል የአእምሮ ሕክምና ጣቢያ ወስደውኝ ለ3 ቀን ሕክምናዬን ከተከታተልኩ በኋላ ነበር ጤነኝነቴ ተረጋግጦ ወደ ቤቴ ልመለስ የቻልኩት። ታሪኩ ያዳመጣችሁትን ይመስል ነበር። ይህ ቪዲዮ ከተመቻችሁ like እና share እንዲሁም subscribe እንድታደርጉ ስል ጠይቃለሁ። ሰላም።